በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኃጢአታችን በቸርነቱ በደላችን በምሕረቱ መተላለፋችንን ሁሉ በርኅራኄው ሸፍኖ ሳይገባን እስከዚህ ሰዓት ያደረሰን በቸርነቱ ይችንም ዕለት ከዕድሜያችን ላይ የጨመረልን ልዑለ ባሕርይ አምላካችን አምላከ ቅዱሳን ስሙ ከአጽናፈ ዓለም እስከ አጽናፈ ዓለም በፍጥረታት አንደበት ሁሉ የተመሰገነ ይሁን። የልጄን ሐሳብ የሚላችሁን ሁሉ አድርጉ በማለት በምልጃዋ ያልተለየችን አምላክ ወላዲተ አምላክ ስሟ እግዚአብሔር ባከበራት መጠን የተመሰገነ ይሁን። እንደምንሰነበታችሁ። እንግዲህ ዛሬ የሚመጣው እሁድ የዐቢይ ጾም ሁለተኛ ሳምንት ነው ጀምረው። ይሄ ሳምንት ቅድስት በመባል ይጠራል። ቅድስት ተብሎ የተጠራበት ቅዱሳን ቢጾሙት እከብር እጠቀም ብለው ነው። ኢየሱስ ክርስቶስ ግን ቢጾም ለአርአያ ለምሳሌነት ነውና እሱ እከብር እንዳይል ክቡር ነው፣ እመሰገን እንዳይል ምስጉን አምላክ ነውና የሚሰጠውም የሚቀማውም ኃይል የለምና ኃይሉም ብርታቱም እውቀቱም ጥበቡም ማስተዋልም የግሉ የራሱ ሀብት ናትና ቅድስት ተባለች ጾሟ። አንድም በዚህ ሳምንት ስለ ሰንበት ቅድሳት ዘጸአት 20 ቁጥር 8 ላይ የሰንበትን ትቀድስ ዘንድ አስዳለው እግዚአብሔር ያረፈባት ቀን ናትና ሰባተኛዋን ቀን መቀደስ ለስጋችን እረፍት የምትሆነው ሰንበተ ክርስቲያን የምትባል እሁድን ነፍሳችን ያረፈችበትን እሁድ አብረን ተባለች። ቅድስት በመባል የቤተ ክርስቲያንን ቅድስና የምናነሳበት የምንማማርበት ወቅት ስለሆነ ቀዳሹ አምላክ በቤቷ በቸርነት በምሕረት በረድኤት ለሕዝቦቹ የሚገለጥበት በታቦቱ በመንበሩ ላይ በቸርነት በምሕረት የሚገለጥበት አደባባይ የምሕረት አውድማ ናትና ቅድስት ተብላለች። ለእሷ ቅድስና የምንነጋገርበት ወቅትና ሰዓት ስለሆነ ቅድስት ተባለ። አንድም ቅዱሳን እኔ አምላካችሁ እግዚአብሔር ቅዱስ ነኝና እናንተም ቅዱሳን ሁኑ ባለው መሰረት ስስት የሌለበት ቸር ለጋስ አምላክ ቅን የሆነ እንደሱ ቅዱሳን እንድንሆን ስለመረጠ ስለፈለገ ቅዱሳን አባቶቻችን ደግሞ በምርጫቸው መሰረት እግዚአብሔርን በማመን ቅዱሳን የሆኑ አባቶች የነሱ ተአምር የነሱ ቀዳሽ እግዚአብሔር ደግሞ እንደሆነ የሚነሳበት ስለሆነ ቅዱስ ተብላለች። ቅዱስ እንግዲህ በዚች ቅድስት ሳምንት ስለ እግዚአብሔር ቅድስና፣ እግዚአብሔር ሰንበትን እንዴት እንደቀደሰ፣ እግዚአብሔር ቤተ ክርስቲያንን እንዴት እንደቀደሰ፣ እግዚአብሔር ቅዱሳን እንዴት እንደቀደሰ መልእክቱም ትምህርቱም ቅዳሴውም በቅዳሴ ውስጥ የሚተላለፉ ትምህርት የሚሰጥበት ሰዓት ስለሆነ ቅድስት ተባለች። ይሄንን ካልን ለዛሬ ግን የምንማማረው ቅዱሳንን እንተዋወቃቸው በሚል ርዕስ እግዚአብሔር እንደወደደና እንደፈቀደ እንማማራለን። የቅዱሳንን የነቢያትን፣ የሐዋርያትን፣ የአበው የሊቃውንትን ጉባኤ የባረከ የእኛንም የደካሞች ከሁሉ በታች የምንሆነውን የእኛን የደካሞችን ጉባኤ ይባርክልን ዘንድ በመሃላችን ተገኝቶ ሰላሙን ይሰብክልን ዘንድ ጥበቡን፣ እውቀቱን፣ ማስተዋሉን፣ ሚስጥሩን ይገልጽልን ዘንድ ተጣመመውን አቃንቶ የራቀውን አቅርቦ ያስተምረን ዘንድ ቅዱስ ፈቃዱ ይሆንልን። መነሻ የሚሆነን ርዕስ ግን በዚህ በዮሐንስ ወንጌል ምዕራፍ 14 ቁጥር 12 ላይ እውነት እውነት እላችኋለሁ በእኔ የሚያምን እኔ የማደርገውን ሥራ እርሱ ደግሞ ያደርጋል ከዚህም የሚበልጥ ያደርጋል የሚለውን የሐዋርያው የቅዱስ ዮሐንስ ወንጌል ላይ የተጻፈውን ቃል የጌታችን የመድኃኒታችን የኢየሱስ ክርስቶስን ቃል በማንሳት ነው። በእኔ የሚያምን እኔ የማደርገውን ያደርጋል ያለውን ኃይለ ቃል ስናነሳ ቅዱሳን ከሱ የሚበልጡ ሁነው አይደለም ይሄን የተናገረው። ጌታችን መድኃኒታችን ኢየሱስ ክርስቶስ 33 ዓመት ከ3 ወር በዚች ምድር ላይ የተመላለሰው ከዚህም ደግሞ አብዛኛውን ተአምራት የሰራው የመጨረሻዎቹን 3 ዓመት ከ3 ወር በአብዛኛው በወንጌል ላይ የምናየው። በእርግጥ በልጅነቱ ታምር አላደረገም ማለት አይደለም። ታምረ ኢየሱስ ብለን የምንጠራው የቤተ ክርስቲያናችን መጽሐፍ በኢየሱስ ክርስቶስ ተአምራቱን መንክራቱ ሁሉ የተጻፈበት የተከተበበት መጽሐፍ ነው። ታምረ ኢየሱስ በልጅነቱ በጭቃ አዕዋፋትን አበጃጅቶ ልክ የሰው ልጅ እንደሰራው እሱ ደግሞ እፍ ሲላቸው ይበሩ ነበር። እንዲሁም በፀሐይ ጨረር ላይ እየተንቀሳቀሰ ወደ ቤቶቹ ጣራ ላይ እንዴት ይወጣ ይወርድ እንደነበር፣ የሰፈር ልጆች እሱን በማየት ተንጠላጥለው ጣራ ላይ ወጥተው ሲዘሉ ልክ እንደሱ በጨረሩ ላይ የመሄድን ፍላጎት ፈልገው ሲሄዱ ግን ዘለው ይወድቁ ነበርና ይሞቱ ነበር። እና የሞቱ ቤተሰቦች የእነዚህ የሕፃናት ልጆች ቤተሰብ መጥተው ልጅሽ ገደለብን፣ ስለዚህ ስለ ሟቾቹ ሕፃናት አንቺ ተጠያቂ ነሽ ብለው ሲያዋክቧት እናቴን ተዋት፣ እኔም አልገደልኳቸውም፣ ባይሆን እነሱ ማን እንደገደላቸው ይንገሯችሁ ብሎ የሞቱትን ሕፃናት ተነሱና ተናገሩ ሲላቸው እንደተናገሩ ሁሉ ያሳያል። በሕፃንነቱ ብዙ ተአምራትን አድርጓል። በመጽሐፍ ቅዱስ የምናየው ለ3 ዓመት ከ6 ወር በግብፅና በኢትዮጵያ በስደት ከተመለሰ በኋላ ናዝራዊ ይባል ዘንድ ወደ ናዝሬት ሂዶ አደገ ይላል። ከዛ በኋላ 30 ዓመት ሲሞላው ስብከት እንደጀመረ፣ ማስተማር እንደጀመረ ነው የሚያሳየው። የተጻፈ ታሪክ የለም፣ ይጎድለዋል። ያ ታሪክ ግን በዚህ በመጽሐፈ ታምረ ኢየሱስ ላይ ተከትቦ ይገኛል። ስለዚህ የመጨረሻውንን በስፋት በወንጌል ላይ እናገኘዋለን ማለት ነው እንጂ በዕድሜ ልኩ አልሰራም ማለት አይደለም። ከእኔ የምሰራውን ይሰራሉ ከዛም በላይ ይሰራሉ ሲል እኔ በዚህ በ3 ዓመት ከ6 ወር ከሰራኋቸው እነሱ ደግሞ ብዙ ዓመት ሲቀመጡ ብዙ ታምራት ይሰራሉ ለማለት ነው። እሱ አምላክ ነዋ፣ እሱ ፈጣሪ ነዋ። ከሱ የሚበልጥ እንደኔ ቅዱስ ሆኑ ሲል ጥጉን ቅዱስ እንድንሆን ቸርነቱን ለጋስነቱን ያሳየን እንጂ የእኛ ቅድስና የጸጋ ነው፣ የስጦታ ነው። ለአባቶቻችን ለእናቶቻችን የተሰጠው ቅዱስ የሚለው ስም ከእግዚአብሔር የተሰጣቸው የጸጋ ነው። የምንሰጣቸውን ክብር የምንሰግድላቸው ስግደትም የጸጋ ነው። እግዚአብሔር ከፍ ከፍ አድርጓችኋል፣ እግዚአብሔር መርጧችኋል ብለን ስንል ነው የምንሰግድላቸው። ለእግዚአብሔር ግን የባህሪ ነው። የሚሰጠው የሚቀማው፣ የሚሰጠው የሚነሳውም ኃይል የለም፣ ከሱ ውጭ ሌላ አምላክ የለምና። ስለዚህ ኢየሱስ ክርስቶስ ከሰዎች ጋር የሚገናኝ አይደለም። ፍጹም እንለዋለን ቅዱስ ስንል ፍጹም የተለየ ፍጹም ቅዱስ ማለት ነው። ከሌሎች ቅዱሳን የምንለይበት አጠራር በዚህ ነው። ስለሆነም ይህንን ቃል የሚያሳየን ለዛሬ የመረጥኩት አባት በዚህ በግብፅ ሀገር እስሙናይን አውራጃ የተገኘ በገዳማዊ ሕይወቱ የተመሰከረለት በመጽሐፈ ስንክሳር የካቲት ወር በ25ኛዋ ቀን ዓመታዊ ክብረ በዓሉን ቅድስት ቤተ ክርስቲያን የምናከብረው በዓል ይሆናለኝ። እሱም በየሁለት ቀኑ የሚጾም ድፍን ዓመቱን ከአዋጅ ጾሞች ውጭ ያለውንን 2 ቀን ጾሞ በሶስተኛው ቀን ይበላ ነበር። ምግቡንም ሲጠጣ በመጠን በመለኪያ ነበር የሚጠጣው። በዛ ፀሐይ በዛ በረሃ ውስጥ ተቀምጦ ግን የሚመገበው በውስን በመቆኖን ነው። ይህ ሰው ቅዱስ ፋና ወይም ደግሞ ቅዱስ አቡ ፋና ይባላል። ቅዱስ ፋና ጸሎት ከመውደዱ የተነሳ በቀንም በሌሊትም 500 ጊዜ የሚጸልይ ሰው ነበር። ከእግዚአብሔር ጋር የተወዳጀ ይህንን ክፉ የሆነ ዓለም ይህንን ክፉ ዘመን ማየት አልፈልግም ብሎ ዕድሜ ልኩን በጨለማ ዋሻ ውስጥ ይኖር የነበረ፣ የዚችን ዓለም ፀሐይ ግን ማየት አልፈልግም ብሎ የናቀ፣ ወደፊት መቼ እጠራለሁ መቼ እሄዳለሁ እያለ የሚናፍቅ ሰው ነበር። ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 14 ቁጥር 15 እስከ 21 ላይ 5 እንጀራና 2 ዓሣን አበርክቶ 5000 ወንዶች ሕፃናትና ሴቶች ሳይቆጠሩ 5000 ወንዶች እንደተመገቡ 12 መሶብም እንደተረፈ እናያለን። እንደዚሁ ተመሳሳይ ታምር ደግሞ በምዕራፍ 15 ከቁጥር 32 ጀምሮ ስናይ ለ3 ቀን ከኔ ጋር ሰንብተው ወደየቤታቸው ሲመለሱ በረሃብ ምክንያት እንዳይወድቁ ምግብ አዘጋጁላቸው አለ። ደቀ መዛሙርቱም ጠጋሉና እኛ እኮ ያለን 7 እንጀራ ብቻ ነው፣ ጥቂት ማሳዎች ነው ያሉን፣ ለዚህ ሁሉ ሺህ ሕዝብ እንዴት ይደርሳል? ይልቁንስ በጊዜ አሰናብታቸውና በቅርብ ወዳሉ ከተሞች ምግብ ያገኙ ለራሳቸው ምግብ የሚመገቡ ዘንድ አሰናብታቸው አለ። በፍጹም 3 ቀን ከኔ ጋር ሲመላለሱ ሰንብተዋልና ያለ ምግብ ላሰናብታቸው አልፈልግም፣ ይልቅስ ያላችሁን ምግብ አምጡት አለና ሰባቱን እንጀራ ጥቂት ዓሣዎችንን ከፍ በማድረግ ባርኮ አበርክቶ በምድር ላይ በሳር ላይ እንዲቀመጡ ካደረገ በኋላ ስጧቸው አለ። በዚህ ሰዓት 4000 ወንዶች አሁንም ደግሞ ሴትና ሕፃናት ሳይቆጠሩ ሰባት ቅርጫት ቁርስራሽ ወይም ትራፊ እስኪመለስ ድረስ ሕዝቡ ጠግቦ በላ። 4000 ሕዝብ። ለምን ሕፃናትና ሴቶች አልተቆጠሩም ቢባል ማግለል ሆኖ አይደለም። ሕፃናት ከሚበሉት የሚፈረፍሩት ይበዛልና ከበሉ አይቆጠርም። ሴቶቹም ደግሞ ከሚበሉት የሚግደረደሩት ይበዛልና እንደ በሉ አይቆጠር ብሎ ወጣቶች የኔ ቢጤዎችን በላተኞች በመሰብሰብ 4000 ሕዝብ ሁሉ ሕዝቦች ያበላ ነበር። ታዲያ እኔ የማደርገውን ያደርጋል ከዛም በላይ ያደርጋል ያለ ጌታችን መድኃኒታችን ለቅዱሳን የሰጠውን ቃል ኪዳን ስንመለከት ቅዱስ አባታችን ቅዱስ ፋና ወይም ቅዱስ አቡነ ፋና በገዳሙ ያለውን በረከት ያገኙ ዘንድ ከሱም ብራኬ ይቀበሉ ዘንድ 20 ሰዎች በዓቱ መጡ። በበዓቱ ሲደርሱ የሚያቀርብላቸውን አጣ። ቁርስራሽ ዳቦዎችን አገኘ። ሶስት ባርኮ ሰጣቸው። 20ዎቹ ሲጠግቡ ድረስ በሉ፣ ተረፈም ይላል። እግዚአብሔር የተመሰገነ ይሁን። ለአንድ ሰው እንኳ አንድ ጉራሽ የምትሆን ለ20 ሰዎች ግን አጥግባ ማብላት ቻለ። አባታችን እኔ የማደርገውን ያደርጋል ከዚያም በላይ ያደርጋል ያለው ለዚህ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ በዮሐንስ ወንጌል ምዕራፍ 11 ከቁጥር 1 ጀምሮ የማርታና የማርያም ወንድም የሆነውን አልዓዛር በሞተ ጊዜ ካረጋጋቸው በኋላ በታላቅ ድምፅ አልዓዛር ሆይ ተነሳ አለው። አልዓዛርም ተነሳ። መግነዙን ፍቱለት አለ። መግነዙን ፈቱለት፣ በሕይወት ተመላለሰ። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ሙት ሲያስነሳ እናያለን። ጣቢታ አንቺ ልጅ ተነሽ እያለም ሲያስነሳ እናያለን። ልክ እንደዚሁ ደግሞ አባታችን ቅዱስ ፋና ይህ ከጌታ ዘንድ የተሰጠውን ቃል ኪዳን በመጠቀም ሙት ሲያስነሱ እናያለን። አባታችንን ለመጠየቅ ቡራኪያቸውን ለመቀበል ምዕመን ልጁን ትንሽ ልጁን ይዞ ወደ ገዳም ይመጣል። በዚህ ወደ ገዳም በሚካሄድበት ሰዓት ታዲያ የፀሐዩ ዋይ ወይም ብርታት አሸንፎት ልጁ ይዝለፈልፍና ይሞታል። በጽናት ተጋና ወደ ገዳሙ ደርሶ ስለነበር ወደ ገዳሙ ይዞ ሄደ። ወደ ገዳም መጥቶ ለእግዚአብሔር ምስጋና ቀረበ። የሆነበትን ነገር ሁሉ ለእግዚአብሔር አመለከተ። ለአባታችን ለቅዱስ ፋናም ከእርሶ መጥቼ በረከት ለማግኘት ቡራኬ ለማግኘት ስመጣ ልጄ በመንገድ ሞተ ዘንድ ይሻለኛል ብሎ ሲያማክራቸው አቡነ ፋና ተነስተው ባረኩት ልጁን። ልጁም ተነሳ አባቴ ብሎ ተከተለ። እግዚአብሔር የተመሰገነ ይሁን። ቅዱስ አባታችን ሙት አስነስተዋል። ይህ ብቻ አይደለም። በአንድ ወቅት የሚኖሩበት ቦታ ከገዳሙ ፈቀቅ ብሎ ለብቻቸው ስለነበረ ከተማም ሲመጣ ሰው በማህበር ባሉት በመነኮሳቱም በቀሳውስቱም ቤት ያድሩ ስለነበረ ከዕለታት አንድ ቀን አንድ 300 የወርቅ ዲናር የያዘ እንግዳ መጥቶ ገዳማቸው ውስጥ አደረ። ያደረውም በአንድ ካህን በአንድ ቄስ ቤት ውስጥ ነው። ይህ ቄስ ታዲያ በስጋዊ ፍላጎቱ ተሸነፈ፣ ጠላት አሸነፈው። ይህ ሰው የያዘውን 300 የወርቅ ዲናር በማየት በመጎምጀት ክርስትናውንን የእግዚአብሔር አገልጋይ መሆኑን ረስቶ የዚህን ሰው ሀብት ለመዝረፍ ሲፈልግ ስለነቃበት ይህን እንግዳ ገደለው። አትፍረዱ እንዳይፈረድባችሁ፣ እኛ ከዚህ የበለጠ እዚህ የተለየ እዚህ ከፍ ያለ ኃጢአት ሰርተናልና። ይህ ሰው በፈተናው ወደቀ። ይህን ሰው በመግደል ብቻ በመዝረፍ ብቻ አላቆመም። የዚህ ሰው ገዳይ በመሆን በፍርድ መጠየቅ ስላልፈለገ በሌሊት ተነስቶ አንድ መነኩሴ በር ላይ አስቀመጠው፣ ማንም ሳያየው። በነጋም ሰዓት ሰው ሞቶ አገኙ።
በዚህ በር ላይ ያለው ሰው ደግሞ በሩ አውጥቶ ጥሎት ነው በማለት አንድ መነኩሴ ስለነበር ይህን መነኩሴ ደግሞ በሕግ ተጠያቂ አደረጉት። ይህ መነኩሴ እየማለ ግዝት እኔ አይደለሁም፣ እኔ አልገደልኩትም፣ ይህን ሰው አላውቀውም እያለ ቢናገር የሚያምነው ሰው አጣ። በዚህ ሰዓት ማህበሩ ቅዱስ ፋና ወይም ቅዱስ አቡነ ፋና ይዳኙን፣ እሳቸው እስኪ ገላግሉን፣ ማድረግ ያለብንን ይንገሩን ብለው ለእሳቸው ሊነግሯቸው መጡ። አባታችን ግን በሰው ላይ መፍረድን አልፈለጉም። ባይሆን እኔ ከመፈርድ ይልቅ ግን ሟቹ ተነስቶ እንዲነግራችሁ አድርጉ አለ። እንዴት ይሆናል አሉት። ቆባቸውን አምጥተው ይህን በአስከሬኑ ላይ ጣሉት፣ እሱም ይነሳል፣ የሚላችሁን ስሙ አለ። በአስከሬኑ ላይ የአባታችንን ቅዱስ ቆብ ጣሉበት። ሟቹም ተነሳ። በመነሳትም የገዳዩ ማን እንደሆነ ተናገረ። ያን መነኩሴም ከፍርድ አዳነው። የገደለውም ሰው ለፍርድ ቀረበ። ጌታችን መድኃኒታችን ኢየሱስ ክርስቶስ በእኔ የሚያምን ቢኖር እኔ ማደርገውን አደርጋል ያለው ቅዱሳን እንዲህ በተግባር ሲያሳዩን ሲያስተምሩን እንመለከታለን። ይህ ብቻ አይደለም። ቅዱስ አባታችን አቡነ ፋና ቤታቸው ወይም በበዓታቸው በር ላይ ምንጭ ነበር። በምንጩም ላይ ምሳር በመጣል ምሳሩ ለዘመናቸው ያህል ተንሳፎ ይኖሩ ነበረ። ይሄም ደግሞ በሁለተኛ ነገሥት ምዕራፍ 6 ከቁጥር 1 እስከ 7 ነቢዩ ኤልሳ ያደረገውን ተአምር ያሳየናል። ልክ እንደ ነቢዩ ኤልሳ ሲያደርጉ ሲፈጽሙ እንመለከታለን። የነቢዩ ኤልሳ ደቀ መዛሙርት በበዙ ሰዓት ጸበበነ ማኅደር፣ መምህር ሆይ በፊት ተቀምጠን የምንማርበት ቦታ የምናድርበትን ቦታ ጠቦናልና ለእኛ መቀመጫ ይሆን ዘንድ ቤትን እንስራ አሉት። ይሁን በጄ አላቸው፣ ፈቀደላቸው። ወደ ዮርዳኖስ ወንዝ ወረዱና በዛ ለቤት መስሪያ የሚሆን እንጨትን ሲቆርጡ ተውሰው ያመጡት ምሳር ወይም መጥረቢያ ከዛቢያው ተላቆ ያንዱ ደቀ መዝሙር በሮ ውሃ ውስጥ ይገባባቸዋል። መምህር ሆይ ተውሼ ያመጣሁት ምሳር ወደቀብኝ፣ እኔ ተውሼ ነው ያመጣሁት፣ የሰው ሀብት ነው እኮ ጉድ ሆንኩ ሲል የት ላይ ነው የወደቀ ሲላቸው ባህሩን አሳዩት። የእንጨት ቅርፊትም አነሳና ወደ ባህሩ ጣለው። መጥረቢያ ወይም ምሳሩ ተንሳፈፈ፣ እንጨቱ ደግሞ ሰመጠ። ይህ ምሳሌ ነው እግዚአብሔር ለነቢዩ የገለጸው። ነቢዩ ደግሞ ለሕዝበ እስራኤል ለደቀ መዛሙርቱ ወደፊት ለሚመጣው ትውልድ የገለጸው ታሪክ ነው። ይህ ኢየሱስ ክርስቶስ ምሳሌ ነው። ሞት የሚገባው የሰው ልጅ መሞት ሲገባው፣ በሞት ባህር መስመጥ ሲገባው፣ ሕማማትን መቀበል ሲገባው፣ ኢየሱስ ክርስቶስ ግን የማይገባው ሞተ። የሰው ልጅ ሞት ይገል ዘንድ ሞተ የሚለውን ትርጉም ምሳሌ ያስተምር ዘንድ ነቢዩ ኤልሳዕ ላይ እግዚአብሔር የሰራውን ተአምር ያሳየናል። ምሳሩ የሰው ልጅ ምሳሌ ነው። ቅርፊት ደግሞ የኢየሱስ ክርስቶስ ምሳሌ ነው። ከእንጨቱ ከቅርፊቱና ከምሳሩ density ው ከባድ የሆነ ምሳሩ ነው። ምሳሩ መስመጥ ነበረበት፣ ግን አልሰመጠም፣ ተንሳፈፈ። መንሳፈፍ የነበረበት ቅርፊት ደግሞ ሰመጠ። መሞት የሚገባው ሰው መሞት ሲኖርበት መሞት የማይገባው ኢየሱስ ክርስቶስ መሞትን የሚያስተምር የብሉይ ኪዳን ትንቢት ነበረ። ይህንን ታዲያ አባታችን ቅዱስ ፋና በበራቸው አጠገብ ያለው ምንጭ ላይ ምሳር ጥለው በሕይወታቸው ዘመን ተንሳፎ በገዳማቸው ይታይ ነበረ። እኔ ማደርገውን ጋል ከዛም እልፍ ቢል የበለጠ ያደርጋል እያለ ኢየሱስ ክርስቶስ ስለ ቅዱሳን ክብር ያስተማረንን ትምህርት በሕይወታቸው ያስተማሩን ቅዱሳን እንዲህ በተአምራታቸው በገድላቸው ያስተምሩናል። ወንጌልን አስፋፍተው ዝርዝር አድርገው በሚገባን በሕይወታቸው ያስተምሩናል። ለዚህ ነው ቅዱሳንን ማወቅ የሚገባን። እነሱ የሄዱበት መንገድ ብሩክ የተቀደሰ ስለሆነ እኔ ክርስቶስን እንደምመስል እናንተ እኔን ምሰሉ አለ። ኢየሱስ ክርስቶስ በዘሌዋውያን ላይ እኔ ቅዱስ እንደሆንክ አምላካችሁ እግዚአብሔር እኔ ቅዱስ እንደሆንክ እናንተም ቅዱሳን ሁኑ ሲል፣ ቅዱሳን ሐዋርያት ደግሞ እኛ ክርስቶስን እንደምንመስል እናንተ እኛን ምሰሉ አሉ። ቅዱሳንን የምንከተላቸው ክርስቶስን ስለሚመስሉ ነው።
ክርስቶስንን መስለው እሱ የሰራውንን ስራ በመስራት በሕይወታቸው ስለሚያስተምሩን ነው። መንገዳቸው እሱ የሄደበት መንገድ ስለሆነ ለዚህ ነው ቅዱሳንን ክብር የምንሰጠው፣ የእነሱን መንገድ የምንከተለው። ከዚያ ቅዱስ አባታችን ቅዱስ ፋና ይህንን ያህል ሕይወት እንዲህ አይነት ተጋድሎ ሲኖሩ እያለ ግን በሕይወታቸው የሚመኙት የሚያስቡት ሐሳብ ነበረ። እኔ ከክርስቶስ ጋር ልሄድ ልኖር እናፍቃለሁ፣ ከሁሉ ይልቅ እጅግ የሚሻል እሱ ነውና እንዳለው ሐዋርያው ቅዱስ ጳውሎስ ለፊልጵስዩስ ሰዎች በጻፈው መልእክቱ ምዕራፍ 1 ቁጥር 23 ላይ እሱም ከክርስቶስ ጋር መኖርን ይናፍቃል፣ ይችን ዓለም ንቋት ሞትንም ደግሞ ሳይፈራ እኔ ከክርስቶስ ጋር መኖር እናፍቃለሁ እንዳለው ሁሉ አባታችንም ከክርስቶስ ጋር መኖርን ስለሚናፍቁ መቼ ይሆን የምጠራው የሚል ጥያቄ ነበራቸው። መቼ ነው የምጠራው? ወደ አንተስ የምመጣው መቼ ነው የሚል ልመና ስለነበራቸው ከዕለታት አንድ ቀን መልስ መጣ። ይህንን ጥያቄ በብሉይ ኪዳን ቅዱስ አባታችን ሊቀ ነቢያት ሙሴም 570 ጊዜ በእግዚአብሔር ፊት ሲነጋገር መቼ እንደሚጠራ በውስጡ ያንሰላስል ስለነበረ ዓርብ የሚል ድምፅ አንድ ቀን ሰማ በቅዱሳን መላእክት ዘንድ ዓርብ ሚል። ስለዚህ እኔ የምሞተው ወይም የሚጠራው ዓርብ ነው በማለት 2 ዓመት በላይ ዓርብ ዓርብ ይገነዝ ነበር። መጻያቱን ማወቅ ነገን ለማወቅ መፈለግ ከባድ ነው። ወደዛ ውስጥ መግባት እንደሌለብን ቅዱሳን መጽሐፍት ለዛ ነው የሚያስተምሩን። ኢትበሉ ለግስም፣ ስለ ነገ አትጨነቁ፣ ነገ ስለ ራሷ ትጨነቃለች የሚለው አስተምሮ የቅዱስ ወንጌል የሚያሳየን ነገን ማወቅ ከባድ ነው። ወደ ገዳም ወደ አባቶች ስትሄዱ በተቀደሰችው ጸሎታችሁ ስቡኝ ከማለት ውጭ ማንን ላግባ፣ መቼ ምን አይነት ትምህርት ልማር፣ የት ልኖር፣ ምን ልስራ፣ ነገ እንዴት ነው፣ ነገ ምን እሆናለሁ፣ መቼ እሞታለሁ፣ እንዴት እኖራለሁ፣ ምን ያህል ልጅ ወልዳለሁ አይባልም። ለክርስቲያን የመዳን ቀን ዛሬ ናት። ከዛሬ ደግሞ አሁን ስለ ዛሬ ብቻ ስለ አሁን ብቻ እንኖር። የዕለት እንጀራችንን ስጠን ብለን እንድንለምን የፈቀደልንም ለዛ ነው። ነገ ለራሷ ትጨነቃለች። ነገ አሻጋሪያችን አምላካችን ኢየሱስ ክርስቶስ እስካለ ድረስ ከሱ ዛሬን መልካም ሆነን የእሱን ትእዛዝ ጠብቀን እስከኖርን ድረስ መልካም ይሆናል። ነገ አያስጨንቀንም። ዛሬን ተዘጋጅተን ወደ ሀገራችን ወደ ሰማያዊቷ እስክንሄድ ድረስ ዛሬን ነው መጠበቅ ያለብን። አባታችን ሙሴ ከ2 ዓመት በላይ ዓርብ ዓርብ ይገነዝ እንደነበረ ሁሉ አባታችን ደግሞ እንዲሁ መቼ ነው የምጠራው የሚል ጥያቄ ስለነበራቸው በዕለታት አንድ ቀን የእግዚአብሔር ድምፅ እንዲህ የሚል ቃል መጣ። አቡፋና ሆይ 18 ቀረህ የሚል ድምፅ ነበር። 18 ምንድን ነው? ልክ እንደ አባታችን ሙሴ ዓርብ ምንድን ነው የሚሆነው? የትኛው ዓርብ፣ የትኛው ወር፣ የትኛው ዓመት መልስ እንዳልተሰጠ ሁሉ ለአባታችንም 18 ተረፈህ ነበር የሚለው። አሃ ይሄ መጠሪያዬ ቀን ነው። 18 ቀን ቀርቶኛል። ስለዚህ መቆም አለብኝ። አይደለም መተኛት፣ መቀመጥ አይገባኝም። በዚህ ቀን እግዚአብሔር ስላደረገልኝ ነገር ወደፊትም ደግሞ በቅዱሳን ማህበር በቅዱሳን እቅፍ አርፍ እግዚአብሔርን ቆሜ ይችን ቀን እጠባበቃታለሁ ብለው 18 ቀን ቁመው ሌሊቱን ቀኑን ቁመው አሳለፉ። 18 ቀን ሲያልፍ ሌላ ነገር አልመጣም። ስለዚህ 18 ቀን ካልሆነ 18 ሱባኤ ነው ብለው ጌታ ከቆመ ሳይቀመጥ ተዘረጋ ሳያጥፍ እንደ ጾመው እሳቸውም ደግሞ ይጾሙት ነበረ 18 ሳምንት። አይ 18 ሳምንት አይደለም 18 ወር ነው የሚል ሐሳብ ስለተነሳባቸው አሁንም 18 ወር ሳይቀመጡ እንቅልፍ ቢመጣ እንኳ ከዋሻቸው ደገፍ በማለት ምግብም እንኳ መቅመስ ቢያስፈልጋቸው እንዲሁ ከዋሻቸው ደገፍ በማለት እንጂ ሳይቀመጡ ሳይተኙ 18 ወራትን ተቀመጡ። በዚህ ሰዓት ዳግመኛ ከእግዚአብሔር የተላከ ድምፅ መጣ። አቡፋና ሆይ ጽና ወኃይል ይቤለከ እግዚአብሔር፣ እግዚአብሔር ጽና በርታ እያለህ ነው። ይሄስ 18 ወር አይደለም 18 ዓመት ቀርቷል እንጂ አለ።
እዚህ በኋላ አባታችን 18 ዓመት ሁሉ ጸኑ፣ በረቱ። 18 ዓመት ሲጨርሱ ጊዜያቸው እንደደረሰ በማወቅ ወደ ቤተ ክርስቲያን ሂደው ቅዱስ ሥጋውን ክቡር ደሙን ተቀብለው ወደ በዓታቸው ተመልሰው አንገታቸውን ዘንበል አድርገው ነፍሳቸውን በእግዚአብሔር እጅ ሰጡ። እግዚአብሔር በረከቱን ያሳድርብን፣ እኛንም በእምነት እንድንጸና አባታችንን ያጸና መንፈስ እኛንም ደግሞ በእምነት በበረከት በረድኤት እንድንጎበኝ በእምነታችን እንድንጸና እግዚአብሔር ቅዱስ ፍቃዱ ይሆንልን። ይቆየን። መንግሥተ ሰማያት ቀርባለችና ንስሐ ግቡ። ወስብሐት ለእግዚአብሔር።